ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ የሰማነው ነገር ልብ የሚሰብር ነው። መራር ሐዘን በምንወዳትና በምናከብራት አርቲስት ዘሪቱ ከበደ ቤት ውስጥ ተፈጥሯል። ክርስቲያን ላቃቸው የአርቲስት የዘሪቱ ከበደ የመጀመሪያ ልጅ የሆነው የ17 ዓመቱ ወጣት ከዚህ ዓለም በሞት ተለይቷል። የመጀመሪያ ልጅ ከልጅም በላይ ነው። እንደ ጓደኛ ቅርብ ነው። እንደ ወንድም መከታ ነው። እንደ አባት ጠባቂም ነው። ከሁሉም በላይ የመጀመሪያ ልጅ የሁሉም ነገር ጅማሬና የመጨረሻ ሚስጥረኛ ነው። የልጅ ሐዘን ያውም የበኩር ልጅ እጅግ መራር ነው። በዘጠናዎቹ በሰራቻቸው አልበሞች የሙዚቃን አፍቃሪዎች ልብ የገዛች፣ ጣፋጭ ትዝታዎችን የለገሰችን፣ ለየት ባለው ድምጿ ቅላጼ የሀገር ጉድን ያስባለች የቀድሞ ዘፋኝ የአሁኗ ዘማሪ ዘሪቱ ከበደና የታዋቂው እግር ኳስ ተጫዋች መንግስቱ ወርቁ ልጅ ላቃቸው መንግስቱ የመጀመሪያ ልጅ የሆነው የክርስቲያን ላቃቸው ባደረበት ድንገተኛ ሕመም ሕይወቱ ማለፉ ተሰምቷል። ክርስቲያን ላቃቸው ገና ሩጦ ያልጠገበ፣ ተምሮ ያላበቃ የ17 ዓመት ለጋ ልጅ ነበር። ክርስቲያን ገና 11ኛ ክፍል ተማሪ ሲሆን ባጋጠመው ድንገተኛ ሕመም በሕክምና ሲረዳ ቆይቶ ትናንት ማምሻውን በሞት እንደተለየ ተገልጿል። ዘሪቱ ከክርስቲያን በተጨማሪ በአያቱ ስም የተሰየመው የ15 ዓመቱ መንግስቱ ላቃቸው፣ የ12 ዓመቱ ጸሎት ላቃቸውና በቅርቡ ቤተሰቡን የተቀላቀለው ሕፃን እናት ነች። እናትነት ዘላለማዊ ሸክም ነው ስትል በቅርቡ ለእናቴ በሚል ርዕስ በተዘጋጀው የሥነ ጽሑፍ ሽልማት ፕሮግራም ላይ ተናግራ የነበረ ሲሆን እናትነት ብቁ ስለሆን የሚሰጥ ሳይሆን እንድንበቃ የተሰጠን እድል ነው። እናት መሆን መታደል ነው ስትል ተናግራ ነበር። እርጥብ እናት ነኝ። አሁን እንኳን እዚህ ዝግጅት ላይ ልጄን ለእናቴ ሰጥቼ ነው የመጣው ስትል ተሰምታ ነበር። በርካቶች በአርቲስቷ ልጅ የተሰማቸውን ሐዘን በማህበራዊ ገጻቸው እያጋሩ ሲሆን ከብዙሃኑ የሐዘን መግለጫዎች መካከል በጥቂቱ ጋዜጠኛ ቴዎድሮስ ተክለአረጋይ እንዲህ ሲል ጽፏል። አንዳንድ ጊዜ ይመጣል እያንዳንዳችን እምነታችን የሚፈተንበት፣ አምላካችንን የምንጠይቅበት፣ ልባችን ለተወሰነ ጊዜም ቢሆን የሚሰበርበት ጊዜ ይመጣል። አንዳንድ እምነታችን የማይረዳን ይመስለናል። እግዚአብሔር የጨከነብን ይመስለናል። የልጅ ሕይወት መለየት እንደዚያ ይመስለኛል። ሟች መቼም ተጎድቶ አያውቅም። ቋሚ ያዝናል፣ ከማዘንም አልፎ ይሰበራል። ዘሪቱ ድሮም እንደ ዝናዋ እንደ መታየቷ የውጭ ሰው አልነበረችም። በከተማ ውስጥ ልጆቿን ገደም አድርጋ የመነነች ነበረች። መቼም ያሳዝናል። ለአምላክ አስተያየት ቢሰጥ እናት የልጇን ሕልፈት ባታይ ባትሰማ፣ ግን እግዚአብሔር የፈቀደውን አደረገ። እህት ዘሪቱ እግዚአብሔር ጽናቱን ይስጥሽ ሲል የተሰማውን ሐዘን ገልጿል። መጽናናትንም ተመኝቶላታል። እኛም የከፋ ሐዘን መሆኑን እናውቃለን። ሌሎች አርቲስቶችም እንዲህ ሲሉ በማህበራዊ ድረ ገጻቸው ጽፈዋል። አሁን በምን ቃል አንቺን ማጽናናት ይቻላል? ምንስ ምርጥና ጥሩ ቃል ምን ያህልስ ያጽናናሻል? ሰውን አንዳንዴ በቃል ለማጽናናት የሚከብድ ጊዜ አለ። ከነዚህ ጊዜያቶች አንዱ እንደዚህ አይነት ወቅቶች ናቸው። እኛ ሰዎች ስለሆን በተሰጠን መጠን ልናጽናና እንሞክራለን። አንድ ግን አለ፣ አንድ ግን አለ በስብራት ወቅት መጠገን የሚችል፣ አንድ ግን በታላቅ ሐዘን መሃል መጽናናትን የሚሆን፣ አንድ ግን አለ ለአእምሮ ጩኸት፣ ለልብ ስብራት መልስ መስጠት የሚችል፣ አንድ ግን አለ የብርታት ጥግ፣ አንድ ግን አለ ውስጥን በሰላም መጠበቅ የሚችል። ሰዎች በጫማቸው ገብተው የህመማቸውን ልክ ምን እንደሆነ ባይገባቸውም አንድ ግን ልጁን በእኛ ስለኛ የተነጠቁ እርሱ ግን ይገባዋል። እርሱ ለሐዘንሽ መጽናናት፣ ሰዎች ለማይችሉት የውስጥ ጥያቄ እረፍት፣ ቁስልሽ የሚገባው ህመምሽ የሚያመው አንድ አለ። እርሱ አምላክሽ ነው። ወዳጅሽ እግዚአብሔር። እርሱ መጽናናት ይሁንሽ። ለልብሽ መልስ ቃል ይስጥሽ። እርሱ ለልጆችሽ መጽናናት ምክንያት ይሁንሽ። ከሰዎች ቃል ባለፈ የማይቻል የማይመስለውን ይህንን ጊዜ ያሳልፍሽ። እርሱ ያጽናሽ፣ መንፈስ ቅዱስ ያጽናናሽ። እንወድሻለን፣ እጸልይልሻለሁ ሲል ዘሪሁን ግርማ በፌስቡክ ገጹ አስፍሯል። ሌላዋ ደግሞ እንዲህ ስትል አስፍራለች። የሰው ልጅ ሁሉ ኃጢአትን ይሰራል፣ ግን ምን በደላችን ቢበዛ እግዚአብሔር በልጅ ይቀጣናል። አሰብኳት በዚህ ሰዓት ምን እየተሰማት እንደሆነ፣ ምን እያሰበችም እንደሆነ። ልጅን ለፍቶ አሳድጎ ደረሱልኝ እየተባለ እንኳን ሞታቸው አይደለም አጠገባችን ተቀምጠው ትንታቸው የሚያስደነግጠን ልጄን እኔን ይድፋኝ እኔ እናትህን ይመመኝ እያልን ደረሰልኝ እያልን ያሳደግነው ልጃችን ስንነጠቅ አባት ሆይ ከልጆች በፊት እኔን አስቀድመኝ ክፏቸውን አታሳየኝ የዘውትር ጸሎታችሁ ሆኖ አስቡት። ሞቷል የለም ከዚህ በኋላ ስትባሉ። እህታችን ዘሪቱ ከበደ ምንም ቃል እናትን አያጽናናትም። ለምን ተብሎ የማይጠይቀው ጌታን ግን ይራራልሽ፣ ልብሽን ይጠግንልሽ፣ ወደ አባቱ ሄዷልና እሱ በቸርነቱ ያበርታሽ ስትል ገልጻለች። ጨጎጊቱ ሞት። ዕለት ተዕለት ሞትን በስጋችን ተሸክመን እንኳትናለን። የኑሯችን አስቀያሚ ክፍል ነው። የትዳር አጋር ነጥቆናል። የአብራክ ክፋይ ቀምቶናል። ዘመድ አዝማድ አሳጥቶናል። ወዳጅ ጓደኛ ሰልቦናል። መሽገር ይመስል በላያችን ተጣብቆ ምንወዳቸውን ይነጥቀናል። ፈጽሞ ግን አንለምደውም። የዝንተ ዓለም ፍጥጫችን ሆኖ አለ። ስጋችን ሆኖ ዘመን ዘልቋል። አጉዳያችን ሆኖ በጓዳችን አለ። አውሬ ነው፣ ቸርነት የለውም። ያልነጠቀን ምን አለ? ዘንድሮ እንኳን ስንቱን ቀበርኩ፣ ስንቱን ሸኘው። ሐሙስ በሰላም ሲጫወት የነበረው ተማሪ ዛሬ በሕይወት የለም። እንዴት አድርጌ ልቀበል? ከወትሮ ብጣሽ እንኳን አቅሙ ያልቀነሰው ክርስቲያን አርብ በጠና ታሞ ጽኑ ሕሙማን ክፍል ነው ሲባል እንዴት ልበል? በሽታ የሚነካው የማይመስል ትንታግ ምን ክፉ አገኘው? መታመሙ አስበርግጎኝ ሳልጨርስ ደግሞ በአካል ሆስፒታል ሄጄ ጠይቄዋለሁ ስል መሰብሰቡን እንዴት ልዋጥ? እንዴት አሜን ልበል? ጨካኝ ሞት እኔን ይሄው ያክል ከረበሸኝ ቤተሰቦቹን ደግሞም ጓደኞቹን ምን ሊያደርጋቸው ይሆን? የመጽናናት አምላክ የርኅራኄ ሁሉ አባት ያበርታችሁ ከማለት በቀር ቃልም የለኝ። የሕይወትና ትንሣኤ የሆነ አምላክ በትንሣኤ ሲያነሳህ ያኔ በመንግስቱ አይሃለሁ። ሰላም እረፍ ክርስቲያን ላቃቸው ሲል የገለጸው ደግሞ መጽናናቱን የተመኘው የክርስቲያን ላቃቸው መምህር ነው። እኛም የከፋ ሐዘን መሆኑን እናውቃለን። እናም አርቲስት ዘሪቱንና ባለቤቷን ላቃቸው መንግስቱን እናም ወዳጅ ዘመዶቻቸውን መጽናናት ተመኘን። የልጅ የክርስቲያን ላቃቸው ነፍስ በአጸደ ገነት እንዲያሳርፍ እንመኛለን።